የልቤን ስናገር ሁሉን ስንጋራ እኔ ተመችቶኛል ከብሩኬ ጋር። እናንተ እኔ አይደለሁም ያልኩት ሀይሚ ነኝ። ቀስ እያሉ ግን ሀይሚና ብሩኬ ድምፃዊ መሆናቸው የማይቀር ነው። እንግዲህ ዛሬ በጉጉት ሲጠበቅ የነበረው ቪዲዮ በሀይሚና ብሩኬ በድምፅ ሙዚቃ ታጅቦ ተለቆልናል። እንደዚሁም ደግሞ ብሩኬ እንግዲህ ሰሞኑን ቲክቶክ ላይ አንዳንድ ሰዎች አሉ ሀይሚና ብሩኬ መፋታት፣ መለያየት፣ መራራቅ አለባቸው ብለው ቆርጠው የተነሱ የሀይሚ እህቶች ነን የሚሉ ሰዎች አሉ። ለእነሱም ደግሞ ቁርጥ ያለው መልስ ሰጥቷል ማለት ነው። በመጀመሪያ ግን ቀን ላይ ፎቶ ለቀው ነበረ። ዛሬ የሚጠበቀው በጉጉት የሚጠብቁት ቪዲዮ ይለቀቃል ብሎ በዛ ላይ ደግሞ በጣም ብዙዎቻችሁ የራሳችሁ መላምት ግምት እያስቀምጣችሁ ነበር። በእርግጥ እኔ ምንም ቪዲዮ አልሰራውም፣ ግን አንዳንድ ልጆችን እያየው ብሩኬ ተንበርክኮ አፈቅርሻለሁ ሊላት ነው፣ ቀለበት ሊያረግ ነው፣ ከሀገር ሊወጡ ነው። በጣም ብዙዎች የራሳችሁን ሀሳብ ስታስቀምጡ ነበር። ነገር ግን ለቀለበቱም ለፍቅሩም ገና ነን ብለዋል ቤተሰብ ማለት ነው። ሲቀጥል ከሀገር እንደሚወጡ አዎ እጣ እየጣልን ነው። መጀመሪያ ኢትዮጵያ ውስጥ ነው መዝናናት የምንፈልገው ከአዲስ አበባ ወጣ ብለን ብለዋል። ግን በክረምት አይደለም። ቤተሰብ ተረጋጉ፣ ተረጋጋ፣ ተረጋጋ ብሎ ዘፈኑ እንግዲህ ያው አዲስ ነገር ያሉ ከዚህ በፊት እንደምታስታውሱት ማለት ነው እና የሀይሚ ልደት ጊዜ የተቀረጸ ቪዲዮ አለ። ሁላችንም በጉጉት ስንጠብቀው ነበር። በሰዓቱ በስልካቸው ቀርጸው የተወሰነ ቪዲዮ post አድርገው ነበር። ነገር ግን እነዛ ሙዚቃ ባንዶች ምናምን surprise ያደረጉት ራሳቸው ምናምን ያዘጋጁ ሰዎች አሉ አይደለ? እነሱ የቀረጹት በካሜራ የቀረጹት አልተለቀቀም፣ ፎቶ አልተለቀቀም። ሲቀጥል ደግሞ ቪዲዮም አልተለቀቀም ነበር። ያ እንግዲህ ዛሬ ነው የደረሰን። ደግሞ ያው ደስታችን ደስታችሁ ስለሆነ እናንተም ስለምትደሰቱበትና ስለጠበቃችሁት ተመልከቱ ብለው ነው ይዘውልን የመጡት። በመጀመሪያ ግን ሀይሚና ብሩኬ የተወሰነ ፈታ ፋሁሽ እያሉ ነበር። በዛው መልእክት እያስተላለፉ ነበረ። ሀይሚዬ ለብሩኬ፣ ብሩኬ ለሀይሚ የተለያየ ዘፈኖች ተገባብዘዋል። የፍቅር ሙዚቃዎች ማለት ነው። እና አላደል የሰው ልጅ ውስጣችሁ ያለውን ነገር ለዛ ለሰውዬ or ብቻ የሆነ ሰው ትወዳላችሁ፣ ያን ሰውዬ በደንብ እንዲበረታ appreciate የምታደርጉት እናንተ ናችሁ። ውስጣችሁ ያለውን ነገር በመናገር በሙዚቃም በጋበዝ ሊሆን ይችላል፣ ብቻ በተለያየ ነገር። እና ሀይሚዬም ውስጡ ያለውን ነገር ብሩኬ የበለጠ እያበረታታች እየዘፈነችለት፣ ብሩኬም ደግሞ ለሀይሚ ተመሳሳይ እየዘፈነላት ነበርና ልቤ ይፈራል ሌላ ሰው እንዳይሽ ምናምን የሚለው ሙዚቃ ብሩኬ በጣም ነው የተመቸኝ። የምሬን ነው የምላችሁ። ሲቀጥል ሀይሚዬም ቆንጆ ሙዚቃዎችን አቀንቅናለታለች። በጣም ነው ደስ ያለኝ። እንግዲህ እንደነገርኳችሁ ቲክቶክ ላይ ሰሞኑን እያየሁ ነበር። አንዳንድ ብዙም ቲክቶክ ላይ እየተዘዋወርኩ አይደለም ግን በጣም ብዙ ሰዎች ማለት ነው ብሩኬ ለሀይሚ አይሆናትም፣ መለየት አለበት፣ ሀይሚ ልክ እንደ ፍቅር እንደ ሄለን ነጻ መውጣት አለባት፣ ነጻ መውጣት አለባት እያላችሁ ነበር። ማለት ከምንድን ነው ነጻ ምትሆነው? ሲጀምር ሀይሚ ከብሩኬ ጋር ደስተኛ ናት። ምን ተፈጠረ? እናንተ ምንድን ነው የምትፈልጉ? ሲቀጥል ምናልባት ብሩኬ አንዳንዴ ሲናገር ሰው ብዙ ሰዎች እኮ አለን ተናግረን ሰውን ያለ ማስረዳት የማንችልበት አጋጣሚ አለ አይደል? የኔ አሁን እኔ የሆነ ስሜት አለኝ፣ የሆነ ሰው አስረድቶ ይሄን ስሜቴን እንዴት ነው እንዲጋራ እንዲጋባበት ወይንም የእሱ ስሜት እኔ ጋር እንዲጋባብኝ እንድጋራው የምፈልገው ነገር አለ። ግን ማስረዳት ካልቻለስ፣ ማውራት ካልቻለስ እና ያ ነገር ነው አንዳንዴ ሸመኛ ይመስለኛል ብሩኬ። ሲቀጥል የማውራት ምናምን እንደዚህ አይችልም ነው፣ በተግባር ነው ማሳየት የሚፈልገው ለዛ ነው እንጂ በእርግጥ አውቃለሁ እኮ ለሀይሚ ስለምትወዷ ስለምታስቡላት ነው። ግን ለሀይሚ የምታስቡላት ከሆነ ከብሩኬ ጋር ትለያ አይደለም፣ አብራ ትቀጥል። Appreciate በቃ እነዚህ ልጆች ታዳጊ ናቸው። ገና ነገ ረጅም ጉዞ ይጓዛሉ፣ ትልቅ ደረጃ ይደርሳሉ። ሲቀጥል ብሩኬ ሀይሚን ሞቶ ነው የሚወዳት፣ በጣም ነው የሚወዳት። ግን መናገር ማሳየት አይፈልግም። አንደኛ፣ ሁለተኛ ያፍራል፣ ሶስተኛ ሸመኛ ነው፣ አራተኛ በተግባር ነው እንጂ ማሳየት ፈልገው በወሬ ደረጃ አይደለም። ሰው በጣም ሁለት አይነት ሰዎች አለን። አንዳንዶች በተግባር፣ አንዳንዶች ደግሞ በመላሳቸው በደንብ ማሳመን ቅልጥ ማድረግ ልክ እንደ ቅቤ ማለት ቅቤ እሳት ላይ ሲሆን ቶሎ የሚቀልጠው ሰዎችንም እንደዛ ማቅለጥ ይችሉበታል። እና አንዳንድ ጊዜ ብትረዱ መልካም ነው። ዛሬም ደግሞ ይኸው መጥቶ ተናግሯል ማለት ነው እና እኔ ሌላ ነገር እንዳስብ ወይንም ሌላ ስም እየተሰጠኝ ነው እና ይሄ ነገር ደግሞ የማይሆን ነው። እኔና ሀይሚ ወደፊት እንጂ ወደኋላ የሚጎትተ ምንም ነገር የለም ብሎ ያው መልእክቱን ሲያስተላልፍ ነበር እሱም ራሱ ማለት ነው። የምር ብዙ ጊዜ እያየው ነበረ ሰው። እኔ አንዳንድ ጊዜ ምን እላለሁ መሰላችሁ፣ ሀይሚና ብሩኬ እንዲያውም መልስ ባይሰጡ መልካም ነው። ሰው ለሆነ ሰው መልስ በሰጣችሁ ቁጥር የበለጠ ማበረታታት appreciate ማድረግ ነው እንደኔ ማለት ነው። እዚህ ጋር ሀይሚን የምትወዷት ከሆነ የምትወደውንም ነገር መውደድ አለባችሁ። ብሩኬን የምትወዱ ከሆነ የሚወደውንም ነገር መውደድ አለባችሁ። እንደኔ ግን ሁለቱንም appreciate አደርጋችኋለሁ። የሀይሚን ፍላጎት የብሩኬን ፍላጎት። ምክንያቱም ሁለቱም የማይጎዳዱ የሚጠቃቀሙ ሰዎች ናቸው። ለምን? አንደኛ ከአንድ ሀገር ነው የመጡት፣ ሁለተኛ ጎረቤት ለጎረቤት እዛው ለዛው ተከራይተው የሚኖሩት ለምን እንዳይመስላችኋል? አንድ ሰው ካጠገባችሁ ሌላ ሰው ከሌለ የሆነ ነገር ቢፈጠር እንኳን እዛ ሰው ጋር ቶሎ ለመድረስ፣ ያንን ሰው ለመጥቀም ለመጠቃቀም ሲሉ ነው። ገባችሁ? እንዲያውም እንደነሱ አንድ የሆነ እጅ ለእጅ ተያይዞ እዚህ ደረጃ የደረሰ ወደፊትም ቀጣይ ጉዞ የሚጓዝ የለም እንደኔ ማለት ነው። ብዙ ሰዎችን አይቻለሁኝ YouTube ላይ ሲሰሩ ምናምን፣ even ባልና ሚስት ጓደኛ ምናምን ሆነው አብረው ይሰሩ ይሰሩና መጨረሻ ላይ ይዘራጠጣሉ። በቃ እንዴት ብዬ ገበናቸውን አውጥተው social media ላይ ይነዛሉ፣ ይበትናሉ። ሀይሚና ብሩኬ ከዚህ በፊት ሳይጣሉ ምናምን ከባድ ጥሎ ሳይጣሉ ቀርቶ አይደለም። ይሄን ደግሞ በግልጽ አማርኛ ብሩኬም ሀይሚ መጥተው ተናግረዋል። ግን እኛ በውስጥ እንጨርሰዋለን። ይሄ ማለት መተሳሰብ፣ real የሆነ ፍቅር እንደዛ ነው። በነገራችን ላይ የሆነ ሰዓት ትጣላላችሁ፣ አትግባቡም፣ ተመልሳችሁ ትታረቃላችሁ፣ ተመልሳችሁ አንድ ትሆናላችሁ። ሰው ጋር ራሱ አይደርስም። እውነተኛ ፍቅር እውነተኛ ህይወት ከሆነ ማለት ነው። ግን ማስመሰል ከሆነ okay፣ የሆነ ፈገግ ትላላችሁ፣ okay፣ ምንም ይፈጠር ምንም I don't care about፣ ምክንያቱም አይመለከታችሁም ስለማትፈልጉት ማለት ነው። እና እንግዲህ ዛሬ ሀይሚና ብሩኬ ተናግረዋል። እኛ የማንለያይ ሰዎች ነን ብለዋል። ሀይሚም አንዳንድ story ላይ ታደርጋለች። እንደው እንዳኔ ግን እነዚህ ነገሮችን መልስ ባሰጡበት ብሩኬ ሀይሚ መልካም ነው ብዬ አስባለሁ። በእርግጥ ሀይሚ ምንም ነገር ቢፈጠር መልስ እሰጥበታለሁ ብላለች። አይመለከታችሁም፣ መመለስ እችላለሁኝ፣ ልክ እንደ እናንተ እንደምትናገሩት እኔ መናገር አለብኝ እያለች ነበር። እኔ ግን መልስ አትስጡ የምለው ለእናንተ በማሰብ ነው ሀይሚዬ ማለት ነው። ማለት ሰው ስትመላለሱ ውሻ ራሱ ማለት ነው ስጮህ ድንጋይ ስትወረውሩበት ነው የበለጠ የሚበረታው። ገባችሁ አይደለ? ይሄን ስላችሁ እህቶቼ እየተሳደብኩ አይደለም። እኔ ምሳሌው ነው እየተናገርክ ያለሁትኝ። እኔ ለማንም ሰው respect አለ። በቃ ሁሉም በሀሳቡ ልክ ነው ብዬ አስባለሁ። ግን አንዳንዴ በሰው ህይወት ውስጥ ገብታችሁ ልወስን ማለት አትችሉም። ይሄ የሀይሚ ህይወቷ ነው። በቃ የሚጠቅማትን የሚጎዳትን በደንብ ጠንቅቃ ታውቃለች። በደንብ smart ናት። Smart ም ስለሆነች ነው አሁን ያለችበት ደረጃ የደረሰችው። ቀጣይ ደግሞ ገና ትልቅ ደረጃ ደርሳ ታገኟታላችሁ ሀይሚ ማለት ነው። እኔ በጣም የምተማመንባት ልጅ ናት። በቃ ኮርቼ በጣም ጠንካራ ሴቶች፣ በጣም ጠንካራ ወንዶች እኔ በጣም ነው ደስ የሚለኝ። Appreciate አደርጋችኋለሁ፣ አበረታታችኋለሁ። እንግዲህ ወደ ቪዲዮ ስመጣላችሁ ቤተሰቦቼ፣ ያው ከዚህ በፊት እንደነገርኳችሁ የልደቷ ቪዲዮ ነው የተለቀቀው። ሲቀጥል እንትኖቹ ራሱ ሙዚቀኞቹ ራሱ አላየናቸው ነበር፣ በዚህ ቪዲዮ ተካተዋል ቤተሰቦቼ ማለት ነው። ሀይሚና ብሩኬን አሽከረመሟቸው። ያን ጊዜ ይሄ ነገር አልገባም ነበር። እስኪ መሀል ይዝሃት ና እንዴ ወዝ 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 በል ሲለው ብሩኬ በ shame ቤተሰብ የምሬ ነው የምላችሁ። ሀይሚ ራሱ ምናለች ዛሬ? ያ ጭፈራችን ድጋሚ ሊታይብን ነው አለች። ሀይሚዬና ብሩኬ ማለት ነው። አዎ ተለማመዱ። አሁን ቀጣይ ላይ ትልልቅ ቦታ ትጋብዛላችሁ። ሁለታችሁ እጅ ለእጅ ተያይዛችሁ ረጅም ጉዞ ስትጓዙ በጣም ብዙ ሰው ተፈላጊነት ይኖራችኋል። በጣም ብዙ ሰው ብዙ ቦታ ይጋብዛችኋል። ስለዚህ ነገ ተነገ ወዲያ ብሩኬ እጇን ያዝ አድርገህ እስኪ ሀይሚን ገባ ብለህ ወዝ ወዝ በል ስትባል ወዝ ወዝ እንድትል shame ምናምን እንዳይዝ እንዳታፍር ሰምታል። አው ሲቀጥል ያው ደግሞ ጭፈራ አንችል ምናምን ሁላ እያለች ነበር ሀይሚዬ። ጭፈራ በልምምድ የሚመጣ ነገር ነው። Okay ምንም ችግር የለውም በሚለው ቤተሰቦች እወዳችኋለሁ። Bye bye።